አምልኮና ውዳሴ የምድርም የሰማይም ተግባር ነው። ከዛ በኋላ 24 ሽማግሌዎች ደግሞ በዙፋን ላይ ተቀምጠው ዙሪያውን ከበውታል ይልና ቀጥሎ ግን አንዱ ለአንዱ እየተቀባበለ ቅዱስ ቅዱስ እያለ ማለት እየተቀባበለ ማለት ነው። ማለት ምን ማለት ነው? እግዚአብሔርን በጣም የሚያመልኩ ሰዎች በእግዚአብሔር ዘንድ ትልቅ ስፍራ ያላቸው ሰዎች ናቸው። መጽሐፍ ቅዱስ ሲናገር የአሕዛብ አማልክት ጣዖታት ናቸው፣ የሚያመልኳቸውም እንደነሱ ናቸው ይላል። ከሚስትህ ጋር ሚስትህ በጎደላት ነገር እያስደሰትካት ነው የምትኖረው። ከባሏ ጋር ባሏ በጎደለው ነገር እያስደሰተችው ነው የሚኖረው። ለዘላለም አብረነው የምንኖረው አምላክ ግን ጎደሎ የለውም። እንዴት ነው ከእሱ ጋር የምንኖረው? በአምልኮ ከእሱ ጋር እንኖራለን። በውዳሴ ከእሱ ጋር እንኖራለን። እግዚአብሔር የሚናፍቀው ማደሪያውን በእኛ መካከል አድርጎ መኖር ነው። ምስጋና ኃይል አለው። ምስጋና በሕይወታችን ያው ብዙ ጊዜ ስለ ምስጋና ስለተነጋገርን ዛሬ እሱን ምስጋና ምንድን ነው የሚለውን ብዙ አናይም። ጥቂት ግን አምልኮና ውዳሴ ያለውን ስፍራ ትንሽ እንድናይ እፈልጋለሁ። አምልኮና ውዳሴ ፍጡር ከአምላክ ጋር ባለው ግንኙነት ለአምላክ የሚሰጠው ምላሽ ነው። አምልኮ ፍጡር ከአምላክ ጋር ባለው ግንኙነት ለአምላክ የሚመልሰው ምላሽ ነው። ማለትም የተፈጠረው ፍጡር ፈጣሪ ከሆነው ጋር በሚገናኝበት ጊዜ የሚሰጠው ምላሽ ወይም interaction ላይ የሚገለጥ መገለጥ ነው። ሰውና ሰው አብሮ ሲኖር ወይም ሲገናኝ፣ በተለይም ደግሞ አብሮ በቋሚነት የሚኖር ከሆነ ያ ግንኙነት ምልልስ አለው ከአንዱ ሰው ወደ አንዱ ሰው። በዛ ግንኙነት ውስጥ ለምሳሌ ባልና ሚስት ወይም ደግሞ ቤተሰብ አብረው በሚኖሩበት ጊዜ ዝም ብለው የራስ የራሳቸው ኑሮ አይኖሩም። የጋራ የሆነ ተግባቦት አለ፣ communication አለ። አንዱ ለአንዱ የሚመልስለት ምላሽ አለ። ሰዎች እንደመሆናቸው መጠን የሚሰጡት ምላሽ የሰውን መሰረታዊ ፍላጎት ያማከለ ያንዳቸውን ካንዳቸው የሚያዋህድ ነው። ሁላችንም እንደ ሰው ፍላጎት አለን። ስለዚህ ከሰው ጋር ስንኖር አንዱ የአንዱን ፍላጎት እየጠበቀለት፣ አንዱ የአንዱን ስፍራ እየጠበቀለት ነው የሚያደርገው። ግን ፍጡር ከአምላክ ጋርስ በሚገናኝ ጊዜ ምን ማለት ነው? ሚስት የባሏን ፍላጎት እያሟላች፣ ባል የሚስትን ፍላጎት እያሟላ የሚያሳልፉት ጊዜ ምን አይነት ነው ብትሉ ሁላችሁ የምታውቁት ነው። አንዱ በሚያስፈልገው ላይ ሌላው እየሞላ የሚያሳልፉት ነው። አንዱ የማይችለውን ሌላው ችሎታ ያለው እያካተተ የሚያሳልፉት ጊዜ ነው። ወደ አምላክ ግን ስንመጣ አምላካችን እግዚአብሔር ማን ነው ብለን የመጀመሪያ ትንተና ሲሰጥ እግዚአብሔር ሁሉን ቻይ ነው፣ ሁሉን አዋቂ ነው፣ በሁሉ ስፍራ የሚገኝ ነው እንላለን። እግዚአብሔር ሁሉን ቻይ፣ ሁሉን አዋቂ፣ በሁሉ ስፍራ የሚገኝ እና ዘላለማዊ ጊዜና ሁኔታ የማይወስነው ነው። ስለዚህ ከፍጥረቱ ጋር በሚኖረው ግንኙነት እግዚአብሔር ምን ፍላጎት አለው ካልን እግዚአብሔር ምንም ፍላጎት የለውም ማለት ነው። ምንም አይነት ፍላጎት የለውም። ለምን? ሁሉን ቻይ ነው፣ ሁሉን አዋቂ ነው፣ በሁሉ ስፍራ የሚገኝ ነው። ታዲያ ምን ይፈልጋል? አንድ ሰው ከእግዚአብሔር ጋር ሲኖር እግዚአብሔር ምንም ጎደሎ ከሌለው ሁላችንም እርስ በርሳችን ስንኖር አንዳችን በጣም የምንደሰተው አንድ ሰው በጎደሏችን፣ ለምሳሌ አዝነን ከሆነ ያጽናናን ሰው ያስደስተናል። ወዳጄ ነው እሱ እንላለን። ባዘንኩበት ቀን ምን ያለልኝ የደረሰልኝ። ተቸግረን ከሆነ በችግራችን ከደረሰልን በጣም ጥሩ ወዳጃችን ይሆናል። አተን በጦታችን፣ ጥያቄ ኑሮብን በጥያቄያችን፣ ፍላጎት ኑሮብን በፍላጎታችን የተገኙ ሰዎች ባለውለታዎቻችን ናቸው።
ስለዚህ ግንኙነታችን ቀጣይ ያደርገዋል። እንደዚህ አይነቱ ባልና ሚስትም ቅድም እንዳልኩት ከዚህ የወጣ አይደለም። ማንኛውም ግንኙነት ከዚህ የወጣ አይደለም። ወደ እግዚአብሔር ግን ስንመጣ እንደዚህ አይነት ነገሮች እግዚአብሔር ውስጥ የሉም። እንደዚህ አይነት ነገሮች እግዚአብሔር ውስጥ የሉም። እኛ ባንኖር የሚጎለው፣ እኛ ብንኖር ደግሞ የሚጨመርለት ነገር የለም። ስለዚህ ወደ እሱ የሚኖረን ምላሽ የጎደለውን መሙላት፣ የማያውቀውን ማሳወቅ፣ የማይደርስበት ጋር መድረስ፣ የሌለበት ጋር ወክለን መገኘት አይደለም ማለት ነው። ይሄ ነው አምልኮ ስንል ከሌላው communication ወይም ከሌላው relationship በጣም የተለየ ነው። እግዚአብሔር ስሙ የተባረከ ይሁን። ሁሉ ላለው አምላክ፣ ሁሉን ለሚያውቅ አምላክ፣ ሁሉን ለሚችል አምላክ የሚደረግ መልስ ምን ሊሆን ይችላል? የሚደረግ ምላሽ ምን ሊሆን ይችላል? መጽሐፍ ቅዱስ እግዚአብሔር መፍራት ብሎ ደምድሞታል። ምን reverence ማለት ሁሉ ስላለው፣ ሁሉን ስለሚችል፣ በሁሉም ስፍራ ስለሚገኝ፣ ምንም ልናደርግ የማንችል ሆነን ሳለን ራሳችን ያን ስፍራ ወስደን ለሱ የሚመጥነውን አይነት ልባዊ መልስ መስጠት ነው። ጌታ ስሙ የተባረከ ይሁን። ይሄ ከአምላክ ጋር ያለንን ግብብነት፣ ከአምላክ ጋር ያለንን ግንኙነት ቀጣይነት የሚወስን ነው። አንድ ሰው የሚከናወነው የሚሳካው በእኔ እይታ ትልቁ ችሎታው የግንኙነት ችሎታው ነው። ግንኙነት በሰው ሕይወት ውስጥ ለስኬት በጣም ቁልፍ ነው። ግንኙነት ስንል ከሰው ጋር፣ ግንኙነት ስንል ከአምላክ ጋር፣ ግንኙነት ስንል ከተፈጥሮ ጋር፣ እነዚህ ግንኙነቶች ላይ የሚኖረን ስኬታማነት ሕይወታችን ተሳካ ወይስ አልተሳካ የሚለውን ይወስናል። ከነዚህ ግንኙነቶች መካከል አንዱና ትልቁ ከአምላክ ጋር ያለን ግንኙነት ነው። ከሰው ጋር የሚኖረን ግንኙነት ማን ጋር እንዴት እንደምንቀርብ፣ ማን ጋር ምን እንደምንናገር ካወቅን በጣም ብልሆች ነን ማለት ነው። መጽሐፍ ቅዱስ ይህን ጥበብ ነው የሚያስተምረን። ለምሳሌ በእድሜ ከኛ የሚበልጡ ሰዎችን ስናገኝ እንዴት ነው የምንገናኘው ከነሱ ጋር? መሪዎቻችን ስናገኝ እንዴት ነው የምንገናኘው? ከኛ በታች የሆኑትን ስናገኝ እንዴት ነው የምንገናኘው? የነዚህ ጥበቦች ድምር ነው በሕይወታችን ስኬት ይዞ የሚመጣው። ከእንስሳ ጋር፣ ከእጽዋት ጋር፣ ከምድር ጋር ስንገናኝ ምን አይነት ነው? መጽሐፍ ቅዱስ ያን ሁሉ ያስተምረናል። ከነዚህ ግንኙነቶች ውስጥ ደግሞ ከአምላክ ጋር እንዴት ነው የምንገናኘው? ያን ያወቀ ሰው በሕይወቱ የተሳካ ይሆናል። ያን አውቆ ከአምላኩ ጋር ያለውን ግንኙነት ያቀና ሰው፣ ያሳመረ ሰው የተሳካለት ሰው ይሆናል ማለት ነው። ያን ያላወቀ ሰው ደግሞ በሕይወቱ ይከስራል፣ በሕይወቱ ይደክማል። የስኬት ወይም ክንውን የግንኙነት ውጤት ነው። ትዳር፣ ስራ፣ ማንኛውንም ነገር ውሰዱት። በጣም ማደግ የሚገባን ልናሳድገው የሚገባን ጥበብና ክህሎት ግንኙነት ነው። የውድቀትም የሽንፈትም ችግር እና ምክንያት መንስኤ ደግሞ ይሄን አለማወቅ ነው። አምልኮ ቅድም ያልኳችሁ ጋር ማለት አምላክ ጋር ያለን ግንኙነት ጥበብ ነው። አምልኮ ጥበብ ነው። ጎናችሁ ያለውን ሰው ብትሉት ደስ ይለኛል። አምልኮ ጥበብ ነው በሉት። ምን አይነት ጥበብ? ከአምላክ ጋር እንዴት መገናኘት እንዳለብን የማወቅ ጥበብ ነው። ከሰው ጋር፣ ከአባቴ ጋር፣ ከእናቴ ጋር እንዴት ነው መገናኘት ያለብኝ? ጥበብ ይጠይቃል። ከሚስቴ ጋር ምን አይነት ግንኙነት ነው ሊኖረኝ የሚገባ? ጥበብ ይጠይቃል። ከመሪዎቼ ጋር ምን አይነት ጥበብ ይጠይቃል። ከልጆቼ ጋር ጥበብ ይጠይቃል። ከአምላክ ጋር የሚኖረን አምላክ የሚል አለ፣ ከዛ አምልኮ አለ። ከአምላክ ጋር ያለን ግንኙነት የአምልኮ ግንኙነት ነው። አምልኮ ምን worship ይባላል በእንግሊዘኛ። ምን ማለት ነው? Worth የሚያደርግን ነገር መመለስ ማለት ነው። እግዚአብሔር የከበረ አምላክ ነው። ከምን የተነሳ? ቅድም ከዘረዘርኳቸው ማንነቶቹ የተነሳ፣ ከሁሉ አዋቂነቱ፣ ከሁሉ ቻይነቱ፣ በሁሉ ስፍራ ከሚገኝ ማንነቱ ያለምንም ተጽዕኖ ወይም አስተዋጽኦ የመኖር ብቃቱ፣ ያ ማንነቱ የፍጥረታቱን፣ ሌላ ልጨምርላችሁ፣ ለፈጠረው ፍጥረት ሁሉ ደግሞ ቸር አምላክ ነው። ለፈጠረው ፍጥረት ሁሉ ሩሩህ አምላክ ነው። ለእንስሳውም፣ ለእጽዋቱም፣ ለመሬቱም፣ ለሰማዩም፣ ለምድሩም ሩሩህ አምላክ ነው። ቸር አምላክ ነው። ፍቅር አምላክ ነው። ታጋሽ አምላክ ነው። መልካም አምላክ ነው። በባህሪ ደረጃ በማንነት ደረጃ ሁሉን ቻይ ነው። ሁሉን አዋቂ ነው። በሁሉ ስፍራ የሚገኝ ነው። ይሄ ማንነቱ የሚገባው worth የሚያደርግ ነገር አለው። የሚገባው ክብር አለ። አንድ ሰው ይሄን ማንነቱን አውቆ ለዚህ ማንነቱ የሚሰጠው ምላሽ ነው አምልኮ። እንግዲህ worship ማለት ለዚህ ማንነቱ የሚደረግ ምላሽ ነው። እንግዲህ አንድ ብልህ የሆነ ሰው ይሄን አምላክ ማንነቱን አውቆ በሚገናኘው ጊዜ ለሱ worth የሚያደርገውን ነገር ማድረግ የቻለ ሰው ነው። አምላክን የሚመጥነውን ለአምላክ የሚገባውን ምላሽ እንደ ፍጡርነቱ በሱ እንደተፈጠረ፣ በሱ እንደተሰራ፣ በሱ እርዳታና ረድኤት እንደሚኖር፣ በእርሱ ድጋፍና አስተዋጽኦ እንደሚኖር ራሱን ቆጥሮ ለዚህ ለፈጠረው፣ ለሚረዳው፣ ለሚደግፈው፣ ለሚያኖረው አምላክ የሚሰጠው የከበረ ምላሽ ነው አምልኮ ማለት። ማለት ጤናማ ግብብ ማለት ነው። ጤናማ መግባባት፣ ጤናማ communication ከእግዚአብሔር ጋር አምልኮ ነው። እግዚአብሔር ስሙ የተባረከ ይሁን። ይሄን ያወቀ ሰው በሕይወቱ ከትልቁ ጋር ትክክለኛ የሆነ ግብብ ያለው ሰው በሕይወቱ እውነተኛ የሆነ ስኬት፣ እውነተኛ የሆነ ክንውን፣ እውነተኛ የሆነ ፍጻሜ ይኖረዋል። አምልኮ ከአምላክ ጋር ያለን ግንኙነት ነው። አምላክ ስለሆነ ስንገናኘው መገናኘት ያለብን በአምልኮ ነው። ሌላ መንገድ የለም ማለት ነው። አምላክ ነው። ሰው ቢሆን እንዳልኩት እንዴት አደርክ እለዋለሁ። ሰው ለምን ማደሩ I'm not sure፣ እንዴት እንዳደረ አላቅም። ስለዚህ ሳገኘው እንዴት አደርክ እለዋለሁ። አሞት አድሮ ሊሆን ይችላል፣ ቸግሮት አድሮ ሊሆን ይችላል፣ ወይም በጥሩ ሁኔታ አድሮ ሊሆን ይችላል። አምላክን ግን እንዴት አደርክ ልትሉት አትችሉም። ጥርጥር የለውም። ሰውን በምታገኙት ጊዜ በሚያጽናና ፊት ልትገናኙ ትችላላችሁ። አዝኖ ሊሆን ይችላል። የሆነ ነገር የሚገባውን ወድቆ ከሆነ አንስታችሁት ሊሆን ይችላል። ተንቆ ከሆነ ብድግ አድርጋችሁ ብታቅፉት የሆነ ክብር ይሰማዋል። ትልቅ ስፍራ ላይ ካላችሁ ወረድ ብላችሁ እንደ ወንድም ብትጨብጡት ለዛ ሰው የሆነ የሚሰማው ነገር አለ። አምላክ ግን በዚህ ሁሉ ችግር ውስጥ የለም። ወደ እግዚአብሔር አምላካችሁ ስትሄዱ ልታደርጉ የምትችሉት ነገር ማምለክ ብቻ ነው። ሌላ ልታደርጉት የምትችሉት ነገር የለም። ማለት ለእርሱ worth የሚያደርገውን አክብሮት መስጠት ብቻ ነው። ለእሱ የሚመጥነውን ላለበት ስፍራ፣ ላለበት ስልጣን፣ ላለበት ችሎታ፣ ላለበት ክህሎት፣ ለማንነቱ የሚመጥነውን ምላሽ መስጠት ነው አምልኮ ማለት። እግዚአብሔር ስሙ የተባረከ ይሁን። ይሄን የለመደና ያወቀ ሰው ከእግዚአብሔር አምላክ ጋር ያለው ግንኙነት ጤናማ የሆነለት ሰው ነው። የተሳካለት ሰው ነው። የተከናወነ ሰው ነው። እግዚአብሔር ስሙ ይባረክ። የተረዳችሁኝ ይመስለኛል። ስለዚህ አምልኮና ውዳሴ ይሄ ነው ማለት። ሌላ ሁሌ እንደምለው እግዚአብሔር አምላክ ያልሆነውን እንደሆነ እየነገር ነው፣ ያላደረግነውን እንዳደረገ እየነገር ነው የምናስደስተው አምላክ ሳይሆን ያደረገውንና የሆነውን እንኳን ልንደርስበት የማንችል፣ ልናውቀው የማንችል፣ ከመታወቃችን እጅግ ያለፈ፣ እሱ የሰራውን አይተን እንዴት እንደሰራው ለማወቅ የማንችል ሰዎች ስለሆንን ወድቀን ከመስገድ ውጭ አማራጭ የሌለን ሰዎች ነን። ስለዚህ ወደ እሱ ስንመጣ ሐሳብ አንሰጠውም፣ አናማክረውም። ምንድነው ማድረግ የምንችለው? መስገድ ብቻ ነው የምንችለው። ለምንድነው የምንሰግደው? አይገባንም። አንዳንዱ እንዴት እንደሰራው አይገባንም። እንዴት እንዳደረገው አይገባንም። እንዴት ዓለምን፣ ፍጥረታትን፣ Universe ን እንዴት እንደሚያስተዳድር አይገባንም። በአንድ ጊዜ የሁላችን ጸሎት እንዴት እንደሚሰማ አይገባንም። በአንድ ጊዜ ዓለምን ሁሉ እንዴት እንደሚሰማ በቢሊየን የሚቆጠሩ ሕዝቦችን አይገባንም። ስለዚህ የማይገባን ከሆነ ለዚህ እስከማይገባን ድረስ ለላቀው አምላክ የሚመጥን አምልኮ ነው የሚያስፈልገን። ግብባችን ከአምላክ ጋር worship ብቻ ነው። አንዳንድ ሰው ደፋር ነው፣ እግዚአብሔርን እከራከረዋለሁ ይላል። አንዳንድ ሰው ደፋር ነው፣ እወራረደዋለሁ ይላል። እግዚአብሔር አምላክ እኮ ኢዮብን ተገለጠና እስኪ ንገረኝ አለው። ንገረኝ እስኪ ኢዮብ ባገኘሁትና ስለ ክርክር የሚመልሰውን ባወቅኩ ብሎ እኮ ነው። እንደ እናንተ ማለት ነው። እንደ እኔ አልላችሁም፣ እኔ ብዬ አላቅም። ማልለው ከእናንተ የተሻልኩ ስለሆንኩ ሳይሆን ስላልሆንኩ ነው። አለመሆኔን ስላወቅኩ ማለት ነው። እናንተም አንድ ቀን እንደዛው ስታውቁ ታቆማላችሁ እንጂ ስለተሻልኩ አይደለም። በጊዜ አለመሆናችሁ ይግባችሁ። እና ኢዮብ ስለ ክርክሬ የሚመልሰውን እስኪ ላግኘውና ልስማው ሲል እግዚአብሔር ተገለጠና ስለ ጉማሬው ጠየቀው። ንገረኝ እስኪ ያለ ስለ ጉማሬው፣ ከዋክብት ሲፈጠሩ አንተ ነበርክ ወይ? እስኪ ንገረኝ ስለ እነዚህ። ስለ ራሱ አይደለም፣ ስለ ራሱ ስለ እግዚአብሔር ሳይሆን ስለፈጠራቸው ጥቂት ፍጥረታት እግዚአብሔር ትንሽ ከፍጥረታት መካከል እያነሳ እየጠቀሰ ጠየቀው። እስኪ መልስልኝ፣ እነዚህ በተፈጠሩ ጊዜ አንተ ወዴት ነበርክ? መልስልኝ እስኪ። ከዛ ኢዮብ ምንድን ያለው? እጄን ባፌ አረጋለሁ፣ ጭናለሁ። እና የማያውቁ ሰዎች እግዚአብሔርን አንዱ መገለጫቸው ቅድም ያልኩት ቃል ነው። እገዳደረዋለሁ፣ እወራረዳለሁ፣ ከእግዚአብሔር ጋር እከራከረዋለሁ፣ ስለ ክርክር የሚመልሰውን ይላሉ። እግዚአብሔር ማወቅ ወደ ምን ያመጣቸዋል? ወደ አምልኮ ያመጣቸዋል። More ስታውቁት የበለጠ ታመልኩታላችሁ። የሰውን ልጆች ከምድር ፍጥረታት መካከል ራስ አድርጎ የፈጠረው የሰው ልጅ ከፍጥረታት በተሻለ እግዚአብሔር አምላክን እንዲረዳና ግብብቱ ከሱ ጋር ያለው ግብብ ከፍጥረታት ሁሉ የተሻለ እንዲሆን ነው። የሰው ልጅ የምድር ፍጥረታት ራስ ነው። ራስ የሆነው ከእግዚአብሔር ጋር ለመግባባት፣ እግዚአብሔርን ለመረዳት እንዲችል፣ እግዚአብሔርን ለማወቅ እንዲችል ነው እግዚአብሔር ሰውን በመልኩና በምሳሌ የፈጠረው። እንደዚህ ያደረጉ ሰዎች በመጽሐፍ ቅዱስ ላይ ስትመለከቱ ሕይወታቸው ከሰው ልጆች መካከል ከፍታ ስፍራ ላይ ያሳለፉ ሰዎች ናቸው። እግዚአብሔርን ማምለክ፣ እግዚአብሔርን ማወደስ፣ ለእግዚአብሔር የሚገባውን ክብር በሕይወታቸው መስጠት የለመዱ ሰዎች በሰዎች መካከል እጅግ የተሳካላቸው፣ እጅግ የተከናወነላቸው፣ እግዚአብሔር ዘላለማዊ እንደሆነ ሁሉ ዘላለማዊ የሆነ መታሰቢያ ያገኙ ሰዎች ናቸው። በሕይወታችሁ ዘላለማዊ የሆነ መታሰቢያ ማግኘት ከፈለጋችሁ ዘላለማዊ የሆነውን አምላክ ማመስገን እና ማምለክ ያስፈልጋል። አምልኮና ውዳሴ ፍጡር ከአምላክ ጋር ባለው ግንኙነት ለአምላክ የሚሰጠው ምላሽ ነው። እኔ ፍጡር ነኝ የሚል ሁሉ ወደ ፈጣሪ በሚመጣ ጊዜ በውዳሴና በአምልኮ መምጣት አለበት ማለት ነው። አምልኮና ውዳሴ የምድርም የሰማይም ተግባር ነው። አምልኮና ውዳሴ የምድርም የሰማይም ተግባር ነው። በምድር ላይ መዝሙር 8 ቁጥር 1 ላይ እንደሚናገረው አቤቱ ጌታችን ሆይ ስምህ በምድር ተመሰገነ ይላል። አምልኮ የምድርም የሰማይም ስርዓት ነው። አንድ ሰው ቢለው ደስ ይለኛል። አምልኮ የምድርም የሰማይም ስርዓት ነው በሉ እስኪ። ራእይ ምዕራፍ 4 ቁጥር 10 እና 11፣ 11 እና 12 ስትመለከቱ ደግሞ አምልኮ ሰማያዊ ስርዓት ነው። ምዕራፍ 4 ላይ በሰማይ ያለውን ድባብ ያሳየናል፣ ያስቃኘናል። እግዚአብሔር ዙፋኑ በሰማይ ነው ይላል መጽሐፍ ቅዱስ። ምድር የእግሩ መረገጫ ናት ይላል። ታዲያ ዙፋኑ ያለበትን ራእይ ምዕራፍ 4 ስታነቡ ታገኛላችሁ። ማለትም በዙፋኖች መካከል ያለ ዙፋን እና በዙፋኑ ላይ የተቀመጠውን አየሁ ይላል። ከዛ አራት እንስሶች አሉ ይላል። ከዛ በኋላ 24 ሽማግሌዎች ደግሞ በዙፋን ላይ ተቀምጠው ዙሪያውን ከበውታል ይልና ቀጥሎ ግን አንዱ ለአንዱ እየተቀባበለ የሚለውን ኢሳይያስ ምዕራፍ 6ም ላይ ታገኙታላችሁ። አንዱ ለአንዱ ቅዱስ ቅዱስ እያለ ማለት እየተቀባበለ ማለት ነው። አንዱ የሚለውን ሌላው ደግሞ እየተቀበለ እግዚአብሔር አምላክን በሰማይ በግርማውና በውበቱ ያመሰግኑታል። 24ቱ ሽማግሌዎች አክሊል አላቸው፣ ዙፋን አላቸው። በሚያመሰግኑትና በሚያመልኩበት ጊዜ ግን ከዙፋናቸው ወርደው ይላል። ከዙፋናቸው ወርደው በሉ እስኪ ማለት ምን ማለት ነው? እግዚአብሔርን በጣም የሚያመልኩ ሰዎች በእግዚአብሔር ዘንድ ትልቅ ስፍራ ያላቸው ሰዎች ናቸው። የተሾሙ ሰዎች ናቸው። የላቁ ሰዎች ናቸው። መጽሐፍ ቅዱስ ሲናገር የአሕዛብ አማልክት ጣዖታት ናቸው፣ የሚያመልኳቸውም እንደነሱ ናቸው ይላል። እግዚአብሔርንም የሚያመልክ ሰው ብዙ ወደ እግዚአብሔር የሚቀርብ ሰው ነው። እነዚህ 24ቱ ሽማግሌዎች እግዚአብሔር ባለበት ስፍራ ነው ያሉት። አክሊል አላቸው። አክሊላቸውን አውርደው ግን በእግዚአብሔር ፊት ወድቀው ይሰግዳሉ። እዛ ላይ ስታነቡ እየተቀባበሉ ትናንት እግዚአብሔርን በመቀባበል እንዳመሰገን ነውና እንደወደስ ነው ልክ እንደዛው ያደርጋሉ። ምድር ላይ እነ ዳዊት አድርገውታል። እግዚአብሔር አምላክ በምድር ላይ እንዲመሰገን ስሙ እንዲቀደስ እንዲወደስ አድርገዋል። በነገራችን ላይ የሰው ልጆች መዳን የዘላለም ግብ አይደለም። ሰዎች ከዚህ ሕይወት ስለወደቁ ማንሻ መንገድ ነው፣ መመለሻ መንገድ ነው። ወንጌል መስበክ ራሱ የእግዚአብሔር የዘላለም ግብ አይደለም። ሰዎች ስለወደቁና ለዛ ሕይወት የሚመጥን ነገር ስለሌላቸው ወደዛ ወደሚመጥነው ለማምጣት የተዘጋጀ መንገድ እንጂ የዘላለም ስራ አይደለም። የዘላለም ስራ ከአምላክ ጋር ያለን ህብረትና አንድነት ነው። እግዚአብሔር ስሙ ይባረክ። ጎናችሁ ያለውን ሰው ታዲያ ከአምላክ ጋር ባለ ህብረትና አንድነት እንዴት ትኖራለህ በሉት። እንዴት ነው መኖር የምትችለው? ከሚስትህ ጋር ሚስትህ በጎደላት ነገር እያስደሰትካት ነው የምትኖረው። ከባሏ ጋር ባሏ በጎደለው ነገር እያስደሰተችው ነው የሚኖረው። ለዘላለም አብረነው የምንኖረው አምላክ ግን ጎደሎ የለውም። እንዴት ነው ከእሱ ጋር የምንኖረው? በአምልኮ ከእሱ ጋር እንኖራለን። በውዳሴ ከእሱ ጋር እንኖራለን። የገባችሁ አይመስለኝም። አሁን እዚህ ምድር ላይ እግዚአብሔር ወንጌል እንድንሰብክ ይፈልጋል። የጠፉትን እንድንመልስ ይፈልጋል። የወደቁትን እንድናነሳ ይፈልጋል። የተራቡትን እንድንመግብ ይፈልጋል። የታረዙትን እንድናለብስ ይፈልጋል። እዚህ ምድር ላይ ግን ይሄ ምድር ከተደመደመ በኋላስ ከአምላክ ጋር ስንኖር ምን ጎደሎ ሞልተን ነው አብረን የምንኖረው? ምንም ጎደሎ ከሌለው አምላክ ጋር መኖርን መለማመድ አለብን። መቼ? አሁን። ስለዚህ አምልኮ ያሁን ነው ማለት ነው። አምልኮ ያሁን ነው በሉ እስኪ። የምድር ህይወት ነው። አዎ፣ እዚሁ ምድር ላይ የሚደረግ ህይወት ነው። እዚሁ ምድር ላይ የምንለማመደው ህይወት ነው። እዚሁ ምድር ላይ ክብር ለስሙ ይሁን። ሃሌሉያ። ስለዚህ ራእይን አንብቡ። ሰው ከእግዚአብሔር ጋር ዘላለማዊ ህብረት ለማድረግ እግዚአብሔር የፈጠረው ፍጡር ነው። እግዚአብሔር የሚናፍቀው ማደሪያውን በእኛ መካከል አድርጎ መኖር ነው። መጽሐፍ ቅዱስ ሲናገር በመካከላቸው አድር ዘንድ ምን ስሩልኝ አለ? መቅደስ ስሩልኝ አለ። በዛም በመካከላቸው አድር ዘንድ መቅደስ ስሩልኝ ብሎ መቅደስ ከተሰራ በኋላ ዕብራውያን መጽሐፍ ላይ እንደምታነቡት ወደ ቅድስተ ቅዱሳን የሚወስደው መንገድ ዝግ ነበረ ይላል። ወደ ቅድስተ ቅዱሳን የሚወስደው መንገድ የት ነው የሚያደርሰው ብትሉ የእግዚአብሔር ሀልዎት ጋር ነው የሚያደርሰው። ያ ዝግ ነበር የተባለው ማለት ነው። ከዛ በኋላም ያሉት የተቀየሱት ሁሉ ማለት የመቅደሱን አሰራር ብትመለከቱ ከመጀመሪያው ጀምሮ መታጠቢያ አለ፣ እዛ መስዋዕት አለ፣ ከዛ እያለ እያለ ቅድስተ ቅዱሳን ጋር ስትሄዱ የምታገኙት አምላካችሁን እግዚአብሔርን ነው። እነዛ ሁሉ ነገሮች የተሰሩት ከእግዚአብሔር ጋር ለመገናኘት ነው ማለት ነው። ግብ አይደሉም በራሳቸው። ዓላማቸው እኛን ወደ እግዚአብሔር ማድረስ ነው። ዓላማቸው እኛ ከእግዚአብሔር ጋር ህብረት እንዲኖረን ማመቻቸት ነው። መንገዶች ናቸው። ኢብን ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ በመስቀል ላይ የተሰቀለው ወደ እግዚአብሔር የሚያደርሰውን መንገድ ሊከፍትልን ነው። ምክንያቱም እግዚአብሔር እኔና እናንተን የፈጠረው ከእርሱ ጋር እንድንኖር ነው። ስለዚህ የሕይወታችን ግብ እሱ ያለበት ቦታ ሂደን መድረስ ነው። ስንደርስ ምንድን ነው የምናደርገው? ይሄ ነው። ሌላ አሁን ሰዎች አንዳንድ ጊዜ ጥሩ ነው ወንጌል ይሰበካል ብለው ይጠይቃሉ። አንዳንድ ጊዜ religious የሆነ ጥያቄ ነው ማለት በአእምሮ ዝም ብሎ ወንጌል መስበክ ጥሩ ነው ተብሎ ስለሚታሰብ እንደ ትልቅ እውቀት ግን ወንጌል ይሰበካል ይላሉ። አይሰብኩም ወንጌል እነሱ ግን ይጠይቃሉ። ስለ አንድ church እኔ ደስ የሚለኝ ያ church ሰዎች ጌታን ይቀበላሉ። እኔ ግን አንተ ግን ጌታን ታስቀብላለህ ወይ ሰውየውን ራሱ ማለት ብዙ ጊዜ እንደ መለኪያ አድርገው ያስቀምጡታል። እውነቴን ነው የምነግራቸው። ወንጌል ጥሩ ነው፣ ወንጌል መስበክ ልክ ነው። ሰዎች ሁሉ መዳን አለባቸው። የሚድኑት ግን ከአምላክ ጋር ለመኖር ነው brother። ሌላ ምንም የሆነ ገነት የሚባል ሰማይ የሚባል የሆነ መንደርና ሀገር ሄደው ሊገቡ አይደለም፣ populate ሊያደርጉ አይደለም። ከአምላክ ጋር ለዘላለም ሊኖሩ ነው። እንዴት ሆነው ነው የሚኖሩት? እያመለኩ ነው የሚኖሩት። እየሰገዱ ነው የሚኖሩት። አሁን በቤተ ክርስቲያን ውስጥ አንዳንዴ እያፈራናቸው ያሉ ሰዎች ማለት ከአምላክ ጋር መኖር የማይፈልጉ በቤተ ክርስቲያን ግን መኖር የሚፈልጉ ናቸው። ከአምላክ ጋር መኖር አይፈልጉም። ቤተ ክርስቲያን ውስጥ ግን መኖር ይችላሉ። የቤተ ክርስቲያን system እንዲኖሩ ይፈቅድላቸዋል። ከአምላክ ጋር ለመኖር ግን ዝግጁ አይደሉም። ከአምላክ ጋር መኖርን ግን አልጀመሩትም። እየሰማችሁኝ እንደሆነ አላውቅም። ግቡ እሱ ነው፣ ከአምላክ ጋር መኖር ነው። የሆነ መንግስተ ሰማያት የሚባል አገር ነው ሄጄ የምኖረው ብላችሁ አታስቡ። ከአምላክ ጋር ነው ሄዳችሁ የምትኖሩት። አንድ ሰው ከአምላክ ጋር ነው ሄጄ የምኖረው ብሎ ሲያስብ የሚፈራና የሚደነግጥ ከሆነ ንስሐ መግባት አለበት። ከእግዚአብሔር ጋር መታረቅ አለበት። ያልታረቀ ማንነት ካለው ነው ይሄ ነገር የሚያስደነግጠው። እዚሁ መታረቅ አለበት። እዚሁ እያለ ግቡ እሱ ነው። በመካከላቸው አድር ዘንድ ስሩልኝ ነው ያለው። ስለዚህ የምናደርገው ነገር ሁሉ አምላካችን እግዚአብሔር በእኛ እንዲያድር እኛ በእሱ እንድናድር የምናደርገው ነገር እንጂ በራሱ ግብ አይደለም። ግቡ ከአምላክ ጋር መኖር ነው። ግቡ የአምላክ ወዳጅነት ነው። ግቡ የአምላክ አብሮነት ነው። እሱ ደግሞ አምላክ ነው። በሉ እስኪ አምላክ ነው በሉ እስኪ። I don't know እየገባችሁ እንደሆነ አምላክ ነው ስል ለእኔ ትርጉም አለው። አምልኮ ለአምላክ ስለሆነ፣ ስለዚህ ይሄን ልምምድ ነው እየጀመርነው ያለ ነው። አምልኮ መዘመር አይደለም። ቅድም እንዳልኩት አምልኮ ከእግዚአብሔር ጋር ያለ ግብብ ነው ብያቸዋለሁ። በቃ እንደዚህ ብላችሁ define አድርጉት። አምልኮ ከአምላክ ጋር ያለን ግብብ ነው። መዘመር አይደለም፣ even መስጠት አይደለም፣ የሆነ ነገር ማድረግ ሳይሆን ግብብ ነው። ስለዚህ መስጠቱም መዘመሩም መውደቅ መነሳቱም ተገደን የምናደርገው ነው ማለት የእርሱ worthiness የእርሱ ክብርና የእርሱ ማንነት አስገድዶን የምንሰጠው ምላሽ እንጂ ስርዓት አይደለም ማለት ነው። አሜን አላችሁ? ከኔ ጋር ናችሁ? ለምሳሌ ይሄ ደረጃ አለ። ይሄን ደረጃ እንደዚህ ብዬ የምረግጠው ስላስገደደኝ ነው። Response ነው። ደረጃ ስለሆነ እዚህ ጋር እንደምሄደው መሄድ አልችልም። እዚህ ጋር ስደርስ የግድ እንዲህ ማለት አለብኝ። አምላክ ጋር ስደርስ እምሆነውን የሚያስገድደኝ አምላክ ስለሆነ ነው። ከኔ ጋር ናችሁ ወይ? Natural ነው ማለት ነው። በትክክል ወደ እግዚአብሔር አምላክ የደረሰ ሰው የሚሰጠው ምላሽ ነው፣ ግዴታ ነው። እዚህ ጋር እየሄድኩ ነው፣ እየፈጠንኩ ነው፣ ምንም ችግር የለውም። ወደዚህ ስመጣ እዚህ ስደርስ ግን ልክ እንደዛ ማለት አልችልም። አካሄዴን መቀየር አለብኝ። እርምጃዬን መቀየር አለብኝ። ደረጃ ላይ ነው ያለሁት። ወደ እግዚአብሔር ስመጣም ከአጎቴ ጋር እንደነበርኩ መሆን አልችልም። ከአክስቴ ጋር እንደነበርኩ መሆን አልችልም። ከሚስቴ ጋር እንደነበርኩ መሆን አልችልም። አሁን የደረስኩት ወደ እግዚአብሔር ነው። ለዚህ ነው መጽሐፍ ሲናገር ወደ እግዚአብሔር የሚደርስ የሚለው። ወደ እግዚአብሔር ስንደርስ የምንሰጠው ምላሽ ነው አምልኮ። ወደ እግዚአብሔር የደረሰ ሰው ምላሽ ነው። ስለዚህ መጨረሻችን እግዚአብሔር ጋር መሄድ ከሆነ እዛ ስንደርስ ሕይወታችን እሱ ነው። እኔ ሁሌ በባልና ሚስት ነው ማየው እና ሚስት ወይም ባል እንደየቤቱ ይለያያል ፍላጎታቸው። ደስ የሚላቸው ነገር የሚወዱት ነገር ይለያያል። ግን ደስ የሚላትን ነገር ባልየው ይዞ ቢሄድ እሱን ስታይ ያን ቀን አንዳንዶቹ ዘለውም ያቅፋሉ። አይደለም አይደለም? አንዳንዶቹ ሚስቶቻቸውን worship ያደርጋሉ፣ መስዋዕት ያቀርቡላቸዋል። ሚስቶች ስለሚፈልጉት ያን worship አይደለ? በሰው ሁሉ ፊት የመኪና ቁልፍ የመርሴዲስ አመጥተው ለሚስቴ የልደት ቀን በቃ ከመኪናው በላይ ደስ የሚላት በሰው ሁሉ ፊት እንደዚህ አይነት አክብሮት መሆኑ ነው። ማለት ይናፍቀዋል ከሚስቱ የሚመጣውን ምላሽ ማለት ነው። እና ያን ምላሽ ለማግኘት ነው እሱም ይሄን የሚያደርገው። ግን ለዘላለም እንዲህ አይነት ፍላጎት ከሌለው አምላክ ጋር መኖርን አስቡት። ምን ይውጠን እንደሆነ አላውቅም እኔ። ስለዚህ ሌላ wisdom ይጠይቃል ከአምላክ ጋር መኖር። አሜን። ሌላ ጥበብ ይጠይቃል በሉ እስኪ። የአምልኮ ጥበብ ይጠይቃል። Actually ከእግዚአብሔር ጋር መኖር እግዚአብሔርን ማወቅ ይጠይቃል። ዳዊት እንደ ልቤ የሆነ የሚለው ለምንድን ነው? እግዚአብሔር አምላክ ዳዊት እግዚአብሔርን በዚህ የዓለም ቋንቋ ሳይኮሎጂ የእግዚአብሔርን ሳይኮሎጂ በልቶታል አይደለም የምትሉት? እንደዛ በሉት። አግኝቶታል። እግዚአብሔርን አግኝቶታል ማለት ማታለል ማለት አይደለም። ግን እግዚአብሔር ማን ነው? ሩሩህ እንደሆነ አውቋል። መሐሪ እንደሆነ አውቋል። አንተ መሐሪ ነህ፣ አንተ እጅ ላይ ልውደቅ የሚለው እኮ በቃ በልቶታል ማለት ነው፣ አግኝቶታል። ያልገባው በሌላ መልኩ እግዚአብሔርን ተገዳድሮ ማስፈጸም የሚችል ይመስለዋል። ሳይገባው ይኖራል። ሳይገባው በእግዚአብሔር አምላክ ምንም ተጠቃሚ ሳይሆን church እየሄደ እየጸለየም እየጾመም ግን በእግዚአብሔር የተባረከ ሕይወት ሳይኖር ዘመኑን ያቃጥላል። ስለዚህ እኔ እመክራችኋለሁ በዚህ የአዳብ በዓል የአምልኮ ሕይወት ጀምሩ በሕይወታችሁ። ትልቁ ጥበብ እሱ ነው። መጽሐፍ ቅዱስ ስናይ ሰው በኤደን ገነት እንዴት እግዚአብሔርን ያመልክ እንደነበር በግልጽ አልተጻፈም። ምን ያህል ጊዜ ኤደን ገነት ኖረ በግልጽ አልተጻፈም። ከወደቀ በኋላ ግን ሰው በዘፍጥረት ምዕራፍ 4 ላይ ወደ እግዚአብሔር ሲመጣ የመጀመሪያ ነገር ያደረገው መሰዊያን ሰራ ይላል። አቤልም መስዋዕት አቀረበ። ማን ነው ሌላው? ቃየል መስዋዕት አቀረበ። እግዚአብሔር አምላክ ወደ አቤል እና ወደ መስዋዕቱ ምን አለ ይላል? ተመለከተ ይላል። እግዚአብሔር ደስ አለው። እግዚአብሔር ደስ አለው። ወደ ቃየል እና ወደ መስዋዕቱ ግን አልተመለከተም ይላል። ስለዚህ እግዚአብሔር አምላክ መስዋዕታችን ይፈልገዋል ማለት ነው። Worship የምናደርግበት እሱን የምናከብርበትን መስዋዕት ማየት ይፈልጋል። አይበላውም፣ አይጠጣውም፣ ነገር ግን ማየት ይፈልጋል። ከዚህ የተነሳ አቤል የዘላለም መታሰቢያ እንዳለው በመጽሐፍ ቅዱስ ታገኛላችሁ። ሁለተኛው መጽሐፍ ቅዱስ ላይ ከዛ በኋላ ብዙ ሰዎችን ታያላችሁ። ግን ሁለተኛው ደግሞ መስዋዕት ያቀረበው ማን ነው? ኖህ ነው። ኖህን እግዚአብሔር አምላክ ራሱ ሲመራው ምን አለ? ምድርን ላጠፋ ጊዜ ደርሷል። ስለዚህ ከተቀደሱ እንስሶች ሰባት ሰባት እያደረግክ አስገባ አለው።
አንደኛው ለዘር ሁለተኛው ለመስዋዕት ማለት ነው። እግዚአብሔር አምላክ ኖህ ቅዱስ የሆነ መስዋዕት እንዲያቀርብለት ትርፍ እንስሳትን ይዞ ወደ መርከብ እንዲገባ አደረገው። በመርከቢቱ ከሰነበቱ በኋላ፣ ምድር ከጠፋች በኋላ፣ ኖህ ለመጀመሪያ ጊዜ ወደ ምድር ሲወርድ ለእግዚአብሔር ያደረገው ነገር ሁሌ እንደምናገረው እጅግ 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 እጥረት ያለበትን resource፣ ማለትም የምድር እንስሳት ሁሉ ጠፍተው የቀሩ ሰባት ናቸው። ከሰባቱ ውስጥ ለእግዚአብሔር መስዋዕት አድርጎ አቀረበ። ውድ የሆነ ለአምላክነቱ የሚገባ ማለት ነው። ለጌትነቱ የሚገባ፣ ለክብሩ የሚገባ። እኔ በእውነት የምነግራችሁ እንደው አደራ ምላችሁ ስብከት አትልመዱ። እኔ ስሰብክ አንዳንዴ ጭንቅ ይለኛል። ማለት ስብከት የለመደን ሰው መስበክ አልፈልግም። እኔ ራሱ አልፈልግም። የጠገበን ሰው ከንቱ ድካም ነው። አንድ ሰው ምሳ በልቶ ምሳ ማቅረብ እንደዛ እንደማትሆኑ ተስፋ አደርጋለሁ። ምን ማለቴ ነው? ስብከት ካልለመዳችሁ የምትሰሙትን ታደርጉታላችሁ ማለት ነው። ስብከት ያልለመደ ሰው ልዩነቱ ዛሬ የሚሰማውን ወስዶ ያደርገዋል፣ በሕይወቱ ያደርገዋል። ሰው የምትሰሙኝ ሰዎች መቼም ልትሰሙ ወዳችሁ ስለሆነ የመጣችሁት፣ ወዳችሁ እስከመጣችሁ ድረስ የማታደርጉትን ነገር ባትሰሙ ይሻላል። አድርጉት። አሁን ስለ አምልኮ ነው እየተናገርኩ ያለው። አሁን ለምሳሌ ስለ መስዋዕት ነው እየተናገርኩ ያለሁት። ስለዚህ ከልባችሁ ከሆነ የምትሰሙ just exercise it in your life። በግላችሁ ሂዳችሁ ማምለክን ተለማመዱ። መሰዊያን ማዘጋጀት ተለማመዱ። መስዋዕት ማቅረብን ተለማመዱ። ያን ጊዜ ነው የእግዚአብሔርን ጣዕም የምታውቁት። ስብከት ዛሬ የእሁድ ስብከት እንደሆነ አታስቡ። እንደዛ አታስቡ በፍጹም። በራሳችሁ ወስኑ። ማንም guide ሊያደርጋችሁ አይገባም። ይሄን አቅርብ፣ ያን አታቅርብ፣ እንዲህ አድርግ፣ እንዲህ አታድርግ ማንም ሊላችሁ አይገባም። የእግዚአብሔር እውነት ከገባችሁ ራሳችሁ መስዋዕት ማቅረብን ተማሩ። ከእግዚአብሔር ጋር ያላችሁ ግብብ እሱ ነው የሚሆነው። ያ ነው የሚባርካችሁ። ዝም ብዬ አንዳንድ ጊዜ በመንፈሴ እንደዛ እረዳለሁ። ስብከት ብቻ መስማት የለመደ ሰው አለ ማለት እሱ አሳዛኝ ነው። በእውነት ነው የምነግራችሁ። እኔ ግለሰብ ነኝ። እኔ በግሌ ነው የማመልከው። ጌታ ይመስገን። ያዳ ሲባል ያዳ ለእኔም ለግሌም ነው። እኔ አስደራጊ አይደለሁም፣ አድራጊ ነኝ እኔ ራሴ። ጌታ ስሙ ይባረክ። መስዋዕት እንድታቀርቡ እዚህ ሁኜ የምነዘንዝ ሰው ሳይሆን ራሴ መስዋዕት ማቅረብ አለብኝ። ህይወት የራሴ ነው፣ የግሌ ነው። አንድ ሰው ቁጭ ብሎ ቃል ስብከት ስለሰማ አይባረክም። እየሰማችሁ ነው? በፍጹም አይባረክም። በግል ህይወታችሁ wisdom መሆን መቻል አለበት። ጥበብ፣ ከአምላክ ጋር የምትኖሩበት ጥበብ መሆን አለበት። እኔ ብዙ ስብከት እንደማያስደንቀኝ ታውቃላችሁ። እውነቴን ነው የምነግራችሁ። ብዙ ስብከት አያስደንቀኝም። ማደርገውንም እኔ በግሌ አምኜበት ነው ማደርገው። ቀስ ብዬም ስናገር የሆነ ነገርም ስናገር ግቤ መስበክ ስላልሆነ፣ ግቤ መስበክ አይደለም። ስለዚህ በስብከት በንግግር ብልጫም አልደነቅም። አንድ ሰው በቃ የሆነ ነገር ሲል ባነጋገሩ ብልጠት ሊገርመኝ ይችላል። Pursue ግን ሊያደርገኝ አይችልም። የሚኖርበት wisdom ግን ያሸንፈኛል። እየሰማችሁ ነው ወይ? የሚኖርበት ጥበብ ግን ያሸንፈኛል። ህይወቱን የሚመራበት፣ አገልግሎቱን የሚመራበት፣ ትዳሩን የሚመራበት ጥበብ እሱን ሲናገር፣ ተኝቶ የሚናገረው፣ ዘሎ የሚናገረው፣ በምንም መንገድ ይናገረው ያሸንፈኛል። መጽሐፍም ሳነብ ከማንበቤ በፊት ማወቅ የምፈልገው ጸሐፊውን ነው። የተጻፈውን ብቻ አይደለም። የተጻፈውን ብቻ ማወቅ አልፈልግም። ጸሐፊው ማን ነው? የሚነግረኝ ነገር በሕይወቱ የሚሰራ ነው ማይሰራ ነው? የሚኖርበትና ፈትኖ አይቶት ከፍሬው እየበላበት ያለው ነገር ነው ወይስ የማይኖርበትን ዲስኩር ነው የሚያወራኝ? እኔ ሰው የማይኖርበትን እንዲያወራኝ አልፈልግም። በግሌ ማለት አልፈልግም። Talk is cheap የሚባለው እንደዛ ሲሆን ነው እንጂ ንግግር ርካሽ አይደለም። እየሰማችሁ ነው። ስንሰማ የተራቀቀና የበዛ ነገር ከመስማት ጥበብ መስማት ይሻለናል። ልናደርገው የሚገባንን ነገር መስማት ነው የሚሻለን። ትንሽ ይሁን። ባለፈው ለወገኖች እያካፈልኳቸው ነበረ። አንድ ታላቅ የእግዚአብሔር ሰው፣ በጣም ትልቅ ministry፣ ትልቅ አገልግሎት ያላቸው ሰው፣ ድሮ ይሄን አገልግሎት ከመጀመሪያ በፊት ስለ ministry እያነበብኩ የእሳቸውን አጀማመር፣ አካሄድ እና የአገልግሎት መርህ አነብ ነበር። እንዴት ነው አገልግሎታቸው የሚመሩት? እና እሳቸው ደግሞ በግልጽ የሚናገሩ ሰው ስለሆኑ ይናገራሉ። እና ለአገልጋዮቻቸው ያዘጋጁት manual አለ። እዛ manual ላይ አንተ የተባረከ financially ማለት ነው፣ የተባረከ ህይወት መኖር ከፈለክ በሰዎች ህይወት ተጽዕኖ ፈጣሪ አገልግሎት ሊኖርህ ይገባል ይላሉ። Finance is related to impactful ministry ይላሉ። Directly related to impactful ministry። ያንተ ፋይናንስ ህይወትህ፣ የገንዘብ ህይወትህ ራሱ በሰዎች ህይወት ላይ ከምታመጣው ለውጥ ጋር ቀጥተኛ ግንኙነት ያለው ነው። ጤናማ የሆነ የፋይናንስ ህይወት እንዲኖር ከፈለግ ጤናማ የሆነ በጎ የሆነ ለውጥ በህዝቡ ላይ ለማምጣት መትጋት አለብህ ይላሉ። እና እኔ እንዴ ይሄ እኮ በቃ እኔን ጤነኛ ሰው ያደርገኛል ማለት ነው። ዓላማዬ በህዝቡ ላይ በጎ ተጽዕኖ ማምጣት፣ በጎ ለውጥ ማምጣት ብቻ ሲሆን እግዚአብሔር ደግሞ ፋይናንሴን የሚባርክ ከሆነ፣ የፋይናንስ ህይወቴ የሚባረክ ከሆነ እኔ ፋይናንስን ከዚህ life ውጭ የሚኖር አገልጋይ ምን አይነት ነው ብትሉ ተለማማጭ፣ ለማኝ፣ አጎብዳጅ፣ የተለያየ ስም ልትሰጡ ትችላላችሁ። Impactful ministry የሌለው አገልጋይ በአብዛኛው እንደዚህ አሁን ያልኳችሁ ነው። ተለማማጭ ነው። ገንዘብ ላላቸው ሰዎች አጎብዳጅ ነው። እውነትንም ሊሸቃቅጥ ይችላል። ገንዘብ ደግሞ target ኡ ይሆናል፣ ግን ገንዘብ አይመጣም። ብልጽግና ዓላማውና ግቡ ይሆናል፣ ግን ብልጽግና አይመጣም። የኒህን ሰውዬ ህይወት ስመለከት ልክ እንደዛ ነው። እንዳሉት impactful የሆነ አገልግሎት አላቸው። እንዳሉት ደግሞ እግዚአብሔር በእጅጉ ባርኳቸዋል። ስለዚህ መከተል እችላለሁ ማለት ነው። እኒህን ሰውዬ ዱካቸውን መከተል እችላለሁ። ለምን? በተግባር ስላሳዩ፣ የጻፉትን ጽሑፍ ብዙ ከሚያብራራልኝ ይልቅ እያደረጉ እያየኋቸው ያለውን ሰው መከተል ይቀለኛል። እየሰማችሁ ነው ወይ? ሳይንስ አድርጎ ረቂቅ አድርጎ ከሚያብራራልኝ ይልቅ 20 ጥቅስ 100 ጥቅስ እየጠቀሰ በስነ መለኮት ትንታኔ ከሚያስረዳኝ ይልቅ በሕይወቱ እየተራመደ የሚያሳየኝ ሰው ይሻለኛል። እውነቴን ነው የምነግራችሁ። እኔ ምርጫዬ ያ ሰው ነው። ያኔ ነው የወሰንኩት እንደዛ። ከዛ በኋላ የኒህን ሰው ብዙ ነገር ተከተልኩ። አየሁ አየሁ አየሁ። በፋይናንስ ህይወትህ እንዴት ንጹህ መሆን እንዳለብህ፣ በ marriage life ምን አይነት ንጽህና ሊኖርህ ይገባል። አንተ ውጤታማ የተሳካ ህይወት መኖር ከፈለክ finance፣ marriage ህ ምን ምን ብለው ያስቀመጡት አለ። ሳየው ገና ከመጀመሪያው ከልጅነት ማለት ነው ሳየው፣ wow ይሄ ነው ሚስጥሩ። ክብር ለጌታ ይሁን። So I have to follow፣ መከተል አለብኝ። ለምን? አንድ ሰው አይቻለሁ፣ ልመስለው የሚገባ ሰው፣ በተግባር እያደረገ ያለ ሰው። የስነ መለኮት ትንታኔያቸው እንደሌላ ላይሆን ይችላል። I don't care። እኔ ብዙ የስነ መለኮት ትንታኔ ያላቸው ሰዎች አሉ። ግን እነዚህ ሰዎች በኑሯቸው ልንመስላቸው መንገድን ቀይሰውልናል። እኔ እንደዛ ነው ያደረግኩት። ጋብቻዬ ውስጥ ብትሄዱ የዛ impact ነው። Church ውስጥ ያለው አስተዳደር አካሄድ የዛ impact ነው። Church ውስጥ እንደዚህ ሄጄ ምዘግነው ገንዘብ የለም። እግዚአብሔር በረዳን መጠን፣ አቅማችን በፈቀደ መጠን በአግባብና በስርዓት እንዲሆን እንፈልጋለን። እኔን ጨምሮ ማለት ነው። ማንንም ሰው ምን ልላችሁ ነው? የምትሰሙት እውነት ዝም ብሎ በአየር ላይ እጃችን እያወጣን እየጮህን የምናጨበጭብለት ሳይሆን በእኛ ሕይወት ስጋ ለብሶ የምናየው ትንሽ እውነት ያስፈልገናል። ስሜታችን ኮርኳሪና የሚያዘልል ሳይሆን የሚያስፈልገን በትክክል ሕይወታችን የሚኮረኩር ነገር ያስፈልገናል። ካልሆነ ይሄ መድረኩ አይቀድሰኝም። የሚቀድሰኝ ቃሉ ነው። መድረክ አይቀድሰኝም። እኔ እየሰማችሁ ነው ወይ?
እኔ ብዬ ልናገር፣ እናንተን ካልኩ እንዳታኮርፉ ብዬ ነው። እናንተ ካልኩ እንዳታቅር እንዳይላችሁ። ይሄ መድረክ ተስፋውንን ቅዱስ ተስፋውን አያደርገውም። ኑሮውን ቅዱስ አያደርገውም። ሕይወቱን ቅዱስ አያደርገውም። የሚቀድሰን የተቀበልነውና የምንኖርበት የእግዚአብሔር ቃል ነው። የሚቀድሰን ያመንነውና የተቀበልነው የእግዚአብሔር ቃል ነው። ጌታ ኢየሱስ ምን አለ? በቃልህ ቀድሳቸው አለ። በቃልህ ቀድሳቸው፣ እናንተ ከነገርኳችሁ ቃል የተነሳ ንጹሐን ናችሁ አለ። የሚቀድሰን ስፍራ አይደለም። Church አትቀድሰንም። መድረክ አይቀድሰንም። Mic አይቀድሰንም። ወይም title አይቀድሰንም። ሐዋርያ፣ መጋቢ፣ ሌላ ስም ዶክተር ደግሞ የተጨመረው ማለት ነው። Anyway ማንኛውም ነገር እኛን አይቀድሰንም። የቤተ ክርስቲያን ውስጥ አገልጋይ መሆን office አይቀድሰንም። የምንኖረው የእግዚአብሔር ቃል ግን ይቀድሰናል። በምንም አይነት የአገልግሎት ደረጃ እንሁን። እኔ በነገራችን ላይ ብዙ ቅድም እንዳልኳችሁ አንድ ሰው የእግዚአብሔር ሰው ተብሎ ከተጠራ ክቡር ነው፣ አከብረዋለሁ። ቅዱስ ነው፣ አከብረዋለሁ። ወይም የተለየ ሰው ነው፣ አከብረዋለሁ። ትልቅ አገልግሎት አለው፣ አከብረዋለሁ። ትልቅ ጥሪ አለው፣ አከብረዋለሁ። As if እኔ የሌለኝ ያህል አከብረዋለሁ። ግን አሁን ወደምላችሁ ነገር ሲመጣ ግን በውር ድንብስ ማንንም መከተል አልፈልግም። እየሰማችሁ ነው። አንድ ቀን ጌታ ነግሬያችሁ አውቃለሁ። Vision አየሁ። ይሄ church ከመመስረቱ በፊት ትልቅ mountain ላይ ትልቅ የእግዚአብሔር ሰው ቆሞ አየሁት እና እዛ mountain ላይ ሲሄድ የሰዎች እዳሪ አየሁ። ሰው የለም ከአንድ ሰው በቀር። ማለት ምን ማለት ነው? ወደዛ level የደረሰ የለም ማለት ነው። ያ ሰው እዛ top mountain ላይ ነው ያለው፣ ግን በሚያሳፍር ሁኔታ የሰው እዳሪ አለ እና በጣም ደነገጥኩ። ወይ የሰው ልጅ አልኩኝ፣ እዚህም መጥቶ እዳሪ ይገኛል አልኩኝ። ያን ያህል ከፍታ ወጥቶ ምንም ሰዎች በሌሉበት ስፍራም እንኳን እዳሪ ይገኛል። እና በየትኛውም level በየትኛውም ደረጃ ያለ ሰው ሕጸጽ አይጠፋበትም፣ ጎደሎ አይጠፋበትም፣ ድካም አይጠፋበትም። ያን ቀን በጣም ተረዳው። በየትኛውም ደረጃ ያለ ሰው ሕጸጽ አይጠፋበትም። ከዛ vision ስወጣ በጣም ገረመኝ። ከዛ በኋላ ብዙ ሕጸጾችን አያለሁ በትልልቅ የእግዚአብሔር ሰዎች ብዙ ስህተቶችን፣ እነሱን ከማክበር ግን አያጎለኝም። አከብራቸዋለሁ፣ አከብራቸዋለሁ። የሚገባቸውን ክብር እሰጣለሁ። መስማት የሚገባኝን እሰማለሁ። የኑሯቸውን ፍሬ እያየሁ በእምነት ልመስላቸው ተጋለሁ። እየሰማችሁ ነው ወይ? በውር አይደለም። ትልልቅ እንዲያውም አንዳንድ ጊዜ እኔ የማየውን አይነት ስህተት ሌላ ሰው ቢያይ ምን ይሆን ነበር ብዬ አስባለሁ። አንዳንዴ አይኔ ክፍት ነው፣ ያያል ስህተቶችን ማለት ነው። ጥፋቶችን አያለሁ ትልልቅ የተባሉ እግዚአብሔር ሰዎች ጋር ማለት ነው። እግዚአብሔር ቃል ብርሃን እስካላችሁ ድረስ፣ መንፈሱ እስካላችሁ ድረስ ልታዩ ትችላላችሁ። በማይበት ጊዜ ግን more ራሴን አዋርዳለሁ። እነሱ በዚህ ደረጃ ሆነው ይሄን ካየው እኔማ እዚህ ያለሁት ምን ይዋጠኝ ነው የምለው። እየሰማችሁ ነው? ሰው በእግዚአብሔር ቤት ውስጥ እንዲህ ባለ ስፍራ መቀመጥ፣ እንዲህ አይነት መድረክ ላይ መሆን፣ የትም አይነት ስፍራና position ላይ መሆን እኛን አይለውጠንም። የሚለውጠን የማን ቃል ነው? ንገሩኝ እስኪ የማን ቃል ነው? አዎ፣ simple ነው ያወራሁት። አምልኮ ከእግዚአብሔር ጋር ያለ ተግባቦት ነው። ወደ እግዚአብሔር የሚኖረን approach ነው ካልኩኝ በቃ ይሄ ነው። ሰው ከዛሬ ጀምሮ ወደ አምላካችን ወደ እግዚአብሔር ስንሄድ እንዴት ነው የምንሄደው? መለወጥ አለበት ማለት ነው። ከዛ ነው በረከት የሚጀምረው። አንተ ታመልከኛለህ የሚለው እሱን ነው። ስለዚህ ማምለክ የሚባለው እሱ ከሆነ ከዛሬ ጀምሮ ስሙን ስጠራ፣ እሱን ሳስብ፣ ወደ እሱ ስመጣ፣ ማንኛውንም ነገር ሳደርግ worship ነው። ስጸልይ worship ነው። እግዚአብሔርን ስም ስጠራ worship ነው። ቃሉን ሳነብ worship እያደረግኩ ነው። ምንም ነገር ላድርግ ሳገለግል የእሱን ስም ከሆነ የምጠራው እያመለኩ ነው። ወደዚህ አገልግሎት ስመጣ እንዴት ነው የምመጣው? ይሄን መድረክ ሲይዝ የእሱን ስም ልጠራ ነው። እንዴት ነው የምመጣው? ጸሎት ልጸልይ ነው፣ ስሙን ልጠራ ነው። እንዴት ነው የምጠራው?
የእግዚአብሔርን ቃል ለሰዎች ልሰብክ ነው። እንዴት ነው የምሰብከው? ልቤ እንዴት ነው? ቤተክርስቲያን ልመራ ነው? ሴል ልመራ ነው? ጸሎት ቡድን ልመራ ነው? በምን አይነት approach? Worship ከእግዚአብሔር ጋር ያለን ግብብ ነው እንጂ የሆነ ፕሮግራም አይደለም ማለት ነው። እየሰማችሁ ነው ወይ? ከእግዚአብሔር ጋር የመኖሪያ ዘዬ ነው ማለት ነው። Life style። ይሄን በአግባቡ ያደረገ ሰው ደግሞ ታላቅ በረከት ወደ ህይወቱ ይመጣል። እንዳልኩት አንድ አንብቤ ወደ ጸሎት እንሄዳለን። ኖህ ከመርከብ በወረደ ጊዜ ምድር ባዶ ነበረች። ግን እግዚአብሔር የሚገባውን ስላወቀ ውድ የሆነን መስዋዕት ለእግዚአብሔር አቀረበ። ማለት እግዚአብሔር እንዴት approach ማድረግ እንዳለበት የገባው ሰው ስለሆነ እውነተኛ የሆነ አቀራረብን ወደ እግዚአብሔር የሚቀርብ ሰው ምድርን ከጥፋት ይከለክላል። ቤትን ከጥፋት ይከለክላል። ቤተሰብን ከጥፋት ይታደጋል። አንድ ሰው እንደዛ ሆኖ ከዚህ ቤት ይነሳ በጌታ በኢየሱስ ስም። ዘፍጥረት ምዕራፍ 8 ቁጥር 20፣ ኖህም ለእግዚአብሔር መሠዊያን ሰራ፣ ከንጹሕም እንስሳ ሁሉ ከንጹሐን ወፎች ሁሉ ወሰደ፣ በመሠዊያውም ላይ መስዋዕትን አቀረበ። እግዚአብሔርም መልካሙን መዓዛ አሸተተ። እግዚአብሔርም በልቡ አለ። ጌታ ስሙ ይባረክ። እግዚአብሔርን የሚያስብል አምልኮ ከቤታችሁ ይፍለቅ በኢየሱስ ስም። እግዚአብሔርም በልቡ አለ፣ ምድርን ዳግመኛ ስለ ሰው አልረግምም። አንድ ሰው የእግዚአብሔርን ልብ የእግዚአብሔርን ስሜት ማረከ እና እግዚአብሔር በሰው ልጅ ተቆጥቶ ነበር፣ ሰውንም ስለፈጠረ ተጸጸተ ነው የሚለው መጀመሪያ፣ ከዚህ መጀመሪያ ማለት ነው። እግዚአብሔር አምላክ ሰውን ስለፈጠረ ተጸጸተ ነው የሚለው መጀመሪያ። አሁን ግን ያን ጸጸት የሚያነሳ ሰው መጣ። ጌታ ስሙ ይባረክ። ያን ሐዘን የሚሽር ሰው መጣ። ማን ነው እሱ? ማን ነው እሱ? ኖህ። ያን ጸጸት ከእግዚአብሔር ልብ ውስጥ፣ ያን ሐዘን ከእግዚአብሔር ልብ ውስጥ የሚሽር መስዋዕት አቀረበ። እግዚአብሔር አሸተተና ከእንግዲህ በኋላ ስለ ሰው ምድርን አልረግምም አለ። ከምን የተነሳ? አግባብ ካለው አምልኮ፣ እግዚአብሔር እንዴት approach እንደሚደረግ ከሚያቅ ሰው፣ እግዚአብሔር እንዴት እንደሚመለክ ከሚያቅ ሰው በወጣ መልካም መዓዛ ባለው መስዋዕት ምክንያት እግዚአብሔር አምላክ ከነበረው ቁጣ ተመለሰ። እግዚአብሔር ስሙ የተባረከ ይሁን። ከእንግዲህ በኋላ ምድርን በውሃ ደግሞ አላጠፋም ሲል ቃል ኪዳን አደረገ እግዚአብሔር አምላክ። እውነተኛ አምልኮ ከትውልድ የሚያልፍን ቃል ኪዳን ወደ ሰው ይስባል። የሚያመልኩ ሰዎች ትውልዳዊ የሆነ ቃል ኪዳን ከእግዚአብሔር ይቀበላሉ። የሰው ልብ ሐሳብ ከታናሽነቱ ጀምሮ ክፉ ነው፣ I understand እንደማለት ነው። ደግሞም ከዚህ ቀድሞ እንዳደረግኩት ሕያዋን ሁሉ እንደገና አልመታም። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም ብሎ እግዚአብሔር መልካም ነገር አደረገ። ቀጥሎ ያለውን አንብቡት። ሰው ነው የከፈለው። ቀጥታ አብራችሁ ነው የምታነቡት። እግዚአብሔርም ኖህንና ልጆቹን ባረካቸው። ሃሌሉያ። እግዚአብሔርም ኖህንና ልጆቹን ምን አደረጋቸው? So አምልኮ የበረከት መንገድ ነው ማለት ነው። እግዚአብሔር ከዛ መስዋዕት በኋላ ባረካቸው። አብርሃም በዘፍጥረት 22 ደግሞ ስታዩ አብርሃም ብዙ ጊዜ መሰዊያን ሲሰራ ታያላችሁ። ለእግዚአብሔር ስም የሚገባውን ክብር ሲሰጥ ታያላችሁ። በዚያም መሰዊያን ሰራ፣ የእግዚአብሔርንም ስም ጠራ ይላል። የእግዚአብሔርን ስም ሊጠራ ሲል ራሱ መሰዊያ ይሰራል። ማን? የእግዚአብሔርን ስም ለመጥራት መሰዊያ ይሰራል። መሰዊያ ከሰራ በኋላ የእግዚአብሔርን ስም ይጠራል። ግን እግዚአብሔር በመጨረሻ ጊዜ ልጅህን ሰዋልኝ አለው። አብርሃም ምንም ሳይሰስት ልጁን ሊሰዋ ሞሬም ወደምትባለ ተራራ ወሰደው። ታሪኩን ታውቃላችሁ። ወይም ልጁን ሰዋው ብላችሁ መናገር ይቻላል። ልጁን ከሰዋ በኋላ እግዚአብሔር አምላክ እዛም ቦታ ላይ ማለ። ጌታ ስሙ የተባረከ ይሁን። እግዚአብሔር እንዲህ አለ፣ በስሜ ማልኩ አለ። ጌታ ስሙ ይባረክ። በስሜ ማልኩ። እውነተኛ አምልኮ የእግዚአብሔርን ልብ ያናውጣል። የእግዚአብሔርን ልብ ያንቀሳቅሳል። በመስዋዕት የተሞላ አምልኮ።
ስለዚህ ወገኖቼ በእኔና በእናንተ ሕይወትም ወደ እውነተኛ አምልኮ መምጣትን መማር ይኖርብናል። ብዙ ጊዜ ቤተ ክርስቲያን ያስተማረችን መለመንን ነው። ጥሩ ነው መለመን። ለምን? እኛ የእሱ ቅጽላ ነን፣ የእሱ ተደጋፊዎች ነን። በራሳችን መኖር አንችልም። በራሳችን ምንም ማድረግ አንችልም። ቅርንጫፎች ነን። ስለዚህ ከእሱ መቀበል፣ እሱን መለመን ያስፈልገናል። ነገር ግን ደግሞ ሌላ ነገር ሊገባን ይገባል። እርሱ worth የሚያደርገውን ነገር መመለስ አለብን። ከእርሱ ጋር እንዴት እንደምንኖር ማወቅ ይኖርብናል። ጌታ ስሙ ይባረክ። ተነስተን ጌታን እናመሰግናለን። ክብር ለስሙ ይሁን። ሃሌሉያ። እጆቻችን እናንሳና አንተ አምላክ ነህ አመልክሃለሁ በሉት። ውዳሴ የሚገባህ አምላክ ነህ እወድስሃለሁ። ማወደስ ማለት ስለ ማንነቱ እና ስለ ምንነቱ መልስ መስጠት ማለት ነው። አይተነው ማለት ተረድተነው አንተ እንደዚህ ነህ ብለን ከመናገር ውጭ ልንሰጠው የምንችለው ነገር የለም። ጌታ ስሙ ይባረክ። እጆቻችሁን አንሱና በሉት፣ ላንተ ልጨምርልህ የምችለው አንዳች ነገር የለኝም። ድምፃችሁን ከፍ አድርጉና ልሰጥህ የምችለው አንዳች ነገር የለኝም። ላደርግልህ የምችለው አንዳች ነገር የለኝም። ለአምላክነትህ የሚገባውን ክብር ግን አመጣለሁ። በፊትህ እሰግዳለሁ፣ አመልክሃለሁ፣ ምስጋና እሰጥሃለሁ። ስለ እጆችህ ሥራ አመሰግንሃለሁ። ስለ መልካምነትህ አመሰግንሃለሁ። ስለ ፍቅርህ አመሰግንሃለሁ። ስለ ኃይልህ አመሰግንሃለሁ። ስለ ችሎታህ አመሰግንሃለሁ። ስለ ብርታትህ አመሰግንሃለሁ። ስለ እውቀትህ አመሰግንሃለሁ። ስለ ጥበብህ አመሰግንሃለሁ። ስለ በጎነትህ አመሰግንሃለሁ። እግዚአብሔር አምላክ ሆይ ምስጋና የሚገባህ አምላክ ነህ። ክብር የሚገባህ አምላክ ነህ። በዚህ ዓመት ስላደረክለው መልካም ነገር ሁሉ በጌታ በኢየሱስ ስም የሚገባውን ክብር እሰጣለሁ። አመስግኑት፣ ክብር ስጡት። ሃሌሉያ። ደግሞም እንደቆማችሁ ወስኑ። ቤተ ክርስቲያን ስትመጡ ብቻ ሳይሆን በማንኛውም ጊዜ ለሱ ክብር የሚገባውንና የሚመጥነውን ሁልጊዜ መልስ ለመስጠት ዛሬ ወስኑ። ከቤታችሁ ጀምሮ በልባችሁ፣ በግል ሕይወታችሁ እግዚአብሔር የሚባልን አምላክ በጠራችሁ ጊዜ በፍርሃት ልትጠሩት፣ በአክብሮት ልትጠሩት፣ ለስሙ የሚገባውን ክብር ልትሰጡ፣ ስምህ ይቀደስ በሉ አለ። ስሙን ልትቀድሱ ዛሬ ወስኑ። እሱ የበረከታችሁ መንገድ ነው። የፈውሳችሁ መንገድ ነው። የእግዚአብሔር ስም በተቃለለበት በዚህ ዘመን የእግዚአብሔርን ስም ማክበር አምልኳችን ነው። ስለዚህ ወስኑ። የምጠራው የአምላክን ስም ስለሆነ፣ የምጠራው የአምላኬንና የፈጣሪዬን ስም ስለሆነ ከዛሬ ጀምሮ ያለ ፍርሃት አልጠራውም፣ ያለ ክብሮት አልጠራውም፣ በቀልድ አልጠራውም፣ አቃልዬ አልጠራውም። አመልከዋለሁ፣ በአምልኮ ጠራዋለሁ። አምልኮ እሱ ነው። ጌታ ስሙ ይባረክ። ስለዚህ ወስኑ፣ ወስኑ። ጥሩ ነው፣ ባህል አድርገናል፣ ግን ውሳኔ ያስፈልገናል። ውሳኔ ያስፈልገናል። በዚህ ትውልድ መካከል የእግዚአብሔርን ስም ለማንም ሰው፣ ለአንድ ሰው ጥሩ፣ ለሁለት ሰው ጥሩ፣ ለሶስት ሰውም ጥሩ፣ ለራሳችሁም ጥሩ፣ በአክብሮትና በፍርሃት ልትጠሩ ወስኑ። የእሱ የሆነን ነገር በምትይዙና በምትነኩ ጊዜ ሁሉ በአክብሮትና በፍርሃት ልትነኩትና ልትይዙት ወስኑ። Worship እሱ ነው። የእሱ የሆነን ነገር፣ ስሙ የተጠራበትን፣ እሱ ያለበትን ነገር ሁሉ በሚገባ ፍርሃትና አክብሮት ልታደርጉት ዛሬ ወስኑ። እግዚአብሔር ይባርካችኋል። እግዚአብሔርን worship ስናደርግ እግዚአብሔር ደግሞ እኛን በበረከት፣ በ benefits፣ መጽሐፍ ቅዱስ ሲናገር በየማለዳው በጥቅማ ጥቅሞች የሚጭነን እግዚአብሔር ይመስገን ይላል። Benefits፣ እግዚአብሔርን ለማምለክ ስንንበረከክ፣ እግዚአብሔርን በሚፈራና በሚያከብር ልብ ዝቅ ስንል እግዚአብሔር በረከትን ጭኖ እንድንነሳ ያደርገናል። ያች ሴት ንግሥት ሳባ ወደ ሰለሞን ስትሄድ እጅ መንሻ ስጦታ ጭና ሄደች። ስትመለስ ግን ከዛ በላቀ አክብሮት ተመለሰች። ወደ እግዚአብሔርም በአክብሮት ልቡን አንበርክኮ ሰውነቱን ዝቅ አድርጎ የሚመጣ እግዚአብሔር አምላክ በረከትን ይጭንበታል። የበረከት መንገድ እሱ ነው። ስለዚህ ዛሬ ሁላችን እንወስናለን። ይህ የአምልኮ ጊዜያችን ለዘላለም እንዲሆን ማለት ነው። Father እናመሰግንሃለን። ክብር ላንተ ይሁን። ይሄን ሚዲያ የምትከታተሉ ሁሉ በውሳኔ እንደምትሰሙኝ ተስፋ አደርጋለሁ። እግዚአብሔር ይባርካችሁ። በጌታ በኢየሱስ ስም የቃሉ ፍች ብርሃን በሕይወታችሁ ይብራ። እግዚአብሔር የሚመጥነውን ነገር በመመለስ የተባረካችሁ ሁኑ። እግዚአብሔርን በማምለክ የተባረካችሁ ሁኑ። የምታገለግሉ ሁሉ አገልግሎታችሁ አምልኳችሁ ይሆንላችሁ። በፊቱ ጎንበስ ቀና የምትሉ ሁሉ በአምልኮ ጎንበስ ቀና ማለት ዘመን ይሆንላችሁ። አባት ሆይ እናመሰግንሃለን። በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።